ሰላም ወገኖች፣ እንዴት ከረማችሁ? ክርስትናና ጉዞ ወይንም ደግሞ ክርስትናና ሩጫው በሚል ጥቂት ደግሞ ዛሬ እንከፋፈላለን። ክርስትናና ጉዞ ወይንም ደግሞ ክርስትናና ሩጫው። ክርስትና ያው እግዚአብሔር በክርስቶስ ኢየሱስ በኩል እንድንከተለው የሰጠን ሕይወት ነው። ክርስትና የሚጀምርበት ቦታ አለው። ክርስትና ፍጻሜው ደግሞ የት ድረስ እንደሆነ መጽሐፋችን ያስተምረናል። ወደ ፍጻሜው ከመድረሳችን በፊት፣ ስለ ፍጻሜው ከመነጋገራችን በፊት ግን ክርስትና ጅማሬው የት ጋር ነው? ምን አይነት ጅማሬ ነው ያለው? የክርስትናን ሩጫ ወይንም ደግሞ የክርስትናን ጉዞ ለመጀመር ምን ምን ያስፈልጋል? ከምን መነሳት ያስፈልጋል? ሁሉ ነገር መነሻ ስላለው መነሻና መድረሻ የሌለው ወይንም ደግሞ መጀመሪያና መጨረሻ የሌለው እግዚአብሔር ብቻ ነው። በእግዚአብሔር የተሰጠን እያንዳንዱ ነገር መጀመሪያ አለው፣ እያንዳንዱ ነገር መጨረሻ አለው። ስለዚህ ወደ መጨረሻው ከመሄዳችን በፊት መጀመሪያውን ማየት፣ መጀመሪያውን ማወቅ በጣም አስፈላጊ ነው። ምንድን ነው አጀማመሩ? እንዴት ጀመረ? ሰዎች ወደ ሐኪም ቤት ይሄዳሉ። ከዛ በኋላ ስለ ህመማቸው ለዶክተር ያስረዳሉ። እና የዶክተር የመጀመሪያው ጥያቄ ሲጀምር እንዴት ነው መነሻ የነበረው? ምን በማድረግ ጀመረ? አጀማመሩን የበሽታውን መነሻ ሲያውቅ ወዴት እየሄደ እንደሆነ፣ ምን መድኃኒት እንደሚያስፈልገው ለመገመት ስለማያስቸግር ወይም ያንን ለማወቅ ስለማያስቸግር መነሻው እንዲታወቅ ያስፈልጋል። ሰዎች በአንዳንድ ወንጀል ወደ ተለያየ እስር ቤትም ቢሆን፣ ወደ ፖሊስ ጣቢያም ቢሆን፣ ወደ ሕግ አካል ከቀረቡ በኋላ የዛ ነገር መጀመሪያ መነሻው ምንድን ነው? ሰው ሰው ገድሎ ከሆነ መጀመሪያ የገደልክበት ምክንያት መነሻው ምን ነበር? በምን ተጣላችሁ? ምን አጋጫችሁ? መነሻ የሚባል ነገር በእያንዳንዱ ነገር መነሻ ከሌለ መድረሻ የለም። ሰው መነሳት ያለበትን ቦታ ካወቀ ወዴት እንደሚሄድ መድረስ ያለበትንም ቦታ ጠንቅቆ ያውቃል። ስለዚህ በዘመናችን ክርስትና ትንሽ ድብልቅልቅ እያለ የመጣበት ምክንያት መነሻውን ያላወቁ ወይንም መነሻውን ትክክለኛ መነሻ ላይ ያላደረጉ ሰርጎ ገቦች፣ መጽሐፍ ቅዱሳችን እንደሚነግረን ሾልከው የገቡ ብሎ በይሁዳ መጽሐፍ ላይ እንደሚያስተምረን ሾልከው የገቡ፣ ትክክለኛውን መንገድ ሳይከተሉ፣ መነሻቸው መጽሐፉ በሚያዘው መሰረት ያልሆነላቸው እነዚህ ሰዎች ሾልከው በመግባት የቤተ ክርስቲያንን አካሄድና የቤተ ክርስቲያንን ጉዞ እያበላሹ ስለሚገኙ ይህንን መጽሐፍ ቅዱሳዊ በሆነ እውነት ሰዎች እንዲረዱና ከእንደዚህ አይነት ጉዞ ራሳቸውን እንዲጠብቁ ያው ቤተ ክርስቲያን ማስተማር ስላለባት ይሄንን እንደ እግዚአብሔር ቃል እውነት ለመነጋገር ነው ዛሬ እንግዲህ ይህን ትምህርት የጀመርነው። ስለዚህ ክርስትና ጅማሬ አለው። ክርስትናችን ጅማሬ አለው። የክርስትናችን ጀማሪ ደግሞ ራሱ ኢየሱስ ክርስቶስ ነው። የእምነታችን ራስና ፈጻሚ የሆነውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ብሎ ሩጫው ጀማሪና ፈጻሚ እንዳለው የዕብራውያን ጸሐፊ በዕብራውያን ምዕራፍ 12 ላይ ያመለክተናል። ስለዚህ የዕብራውያን ጸሐፊ እንደሚነግረን ከሆነ ሩጫውን የጀመረልን አለ። ሩጫውን ለመሮጥ ያ ጀማሪ ያስፈልገናል። ያ ጀማሪ ደግሞ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ያልጀመረውን አጀማመር፣ ኢየሱስ ክርስቶስ ያልተናገረውን ያልሰጠውን አጀማመር ብንጀምር ፍጻሜያችን ይበላሻል፣ መንገዳችን ይበላሻል። ስለዚህ ወደ ጅማሬው መጥተን ጅማሬው ላይ ማድረግ ያለብንን ነገር እንድናደርግ መጽሐፍ ቅዱስ ይመክረናል። እንዳልኳችሁ በእንደዚህ ትርምስምሱ በወጣበት ዘመን ላይ ነገሮች ሁሉ ሰዎች ፊታቸውን ከእግዚአብሔር ቃል ላይ አንስተው ሰዎች ላይ እንዲያስቀምጡ፣ ሰዎች ስለ ወንጌል ዋጋ በከፈሉበት ዘመን የነበረው የእግዚአብሔር ስራ ቀርቶ ዛሬ ሰዎች ወንጌልን ትተው በሰው ምክንያት ዋጋ የሚከፍሉ፣ ድሮ አገልጋዮች አባቶቻችን ስለ ወንጌል ተደበደቡ፣ ስለ ወንጌል ታሰሩ፣ ስለ ወንጌል ተገደሉ። አሁን ደግሞ ሰዎች ስለ ወንጌል ሳይሆን ስለ ሰው ይደባደባሉ። ስለ ሰው የሆነን ሰው ስበው ለዛ ሰው ወግነው ወንጌሉን ሳይሆን ሰውን ማዕከል አድርገው ይጠላላሉ። ማሳሰርም ተጀምሯል፣ ማስደብደብም ተጀምሯል። ብዙ ነገር እያየን ነው ያለነው። እንዲህ አይነት ምስቅልቅል እንዴት ቤተ ክርስቲያን ውስጥ ገባ ለሚለው ትክክለኛው መልስ የሚሆነው እነዚህ ክርስትናን በትክክለኛው መንገድ ያልጀመሩ፣ እግዚአብሔር በቃሉ በክርስቶስ ኢየሱስ በኩል ያስቀመጠውን መንገድ ተከትለው ሩጫውን ያልተቀላቀሉ፣ ነገር ግን ሾልከው የገቡ፣ ሹልክ ብለው ያለ መንገዱ፣ ለምሳሌ አንድ ኤግዚቢሽን ቢኖር እዛ ኤግዚቢሽን ላይ ከፍለውና ወጉን ጠብቀው ትኬት ይዘው የሚገቡ ሰዎች ሕጋዊ ገቢዎች ናቸው፣ ስርዓቱን ጠብቀው የገቡ ናቸው። ድንገት ግን በሌላ በር በኩል ሾልከው የገቡ ሰዎች ግን እነሱ ትክክለኛ ሰዎች አይደሉም። ሾልከው የገቡ ናቸው። ቢገኙ እርምጃ የሚወሰድባቸው፣ ሊባረሩ የሚችሉ፣ ሊጠየቁ የሚችሉ ማለት ነው። ሾልኮ መግባት መጽሐፍ ቅዱሳዊ አይደለም። በእግዚአብሔር መንግስት ውስጥ ሾልኮ መግባት አይቻልም። ሚዲያ ለዚህ ይፈቅድልን ይሆናል። ሚዲያው ይመቻል፣ የራሳችን ነው። ማንም ተነስቶ አገልጋይ ለመሆን ቤተክርስቲያን ላያስፈልገው ይችላል። ማንም ተነስቶ የራሱን ነገር በነፃ መናገር ይችላል። ራሱን ታዋቂ ማድረግ ይችላል። ራሱን ተከታዮች ብዙ እንዲኖሩት ማድረግ ይችላል። እነዚህን ነገሮች ስለቻለ ግን መንገዱን ተከትሎ ሄዷል ማለት ግን አይቻልም። እግዚአብሔር ይቀበለዋል ማለት ግን አይቻልም። በምድር ላይ ሰዎችን አገልጋይ የማድረግ ስልጣን የተሰጣት ብቸኛ ተቋም ቤተክርስቲያን ነች። ቤተክርስቲያን የሌለው ሰው ኔትወርክ ስላለው አገልጋይ መሆን አይችልም። ቤተክርስቲያን፣ እግዚአብሔር ስለ ቤተክርስቲያን የሚናገረው አለው። በቤተክርስቲያን በኩል ደግሞ የሰጠው ትልቅ ተልእኮ አለ። ቤተክርስቲያን ይሄ ትልቁ አደራዋ ነው። ሰዎች በእግዚአብሔር ቃል እንዲያድጉ፣ ሰዎች በእግዚአብሔር ቃል መሰረት እንዲሮጡ፣ ሰዎች ጅማሬያቸው ተስተካክሎ በተስተካከለ ጅማሬ ሩጫውን እንዲቀላቀሉ፣ ሰዎችን ወደ ሩጫ የምታስገባ ማንኛውም ሰው ቤተክርስቲያን ያስፈልገዋል። እንደምታውቁት የሩጫ ውድድር እኛ በኢትዮጵያ አገራችን በሩጫ በብዛት ትታወቃለች እና ስለ ሩጫ ስናስብ ሩጫ የሆነ አትሌቲክ ፌዴሬሽን የሚባል አንድ የሆነ ፌዴሬሽን፣ football federation እንደሚባለው የሩጫው ፌዴሬሽን አለ። ሰዎች ወደ ሌላ ሀገር ሄደው እንዲሮጡ ይሄ ፌዴሬሽን ሰዎች ብቻ ለውድድሩ ብቁ ሆነው ይሄዳሉ። ኃላፊነት የሚወስድ የላከቻቸው ሀገር የሌላቸው ሰዎች አይሮጡም። ቢያንስ ሀገር ሊኖራቸው ያስፈልጋል። የሚወክሉት ባንዲራ ሊኖራቸው ያስፈልጋል። ስለሚችሉ፣ በጣም ሯጭ ስለሆኑ ሰዎች ለምሳሌ በግላቸው በጣም ሯጭ ሊሆኑ ይችላሉ። በጣም የሚሮጡ ፈጣኖች ሊሆኑ ይችላሉ። ስለዚህ እንትን የሚባለው ኦሎምፒክ ላይ ሄጄ ልወዳደር አይሉም። በዚህ ሩጫቸው፣ በዚህ ችሎታቸው አንድ ሀገር እንዲቀበላቸው፣ ህጋዊ ከለላ እንዲሰጣቸው የሚያስፈልገውን ሁሉ ያደርጋሉ። ተወዳድረው ወደዛ ነው የሚቀላቀሉት። መጀመሪያ ያ ህጋዊ አካል የሰጣቸው ህጋዊ ተቋም ነው ወደዛ ቦታ ሄደው እንዲሮጡ የሚያደርጋቸው። ከዛ ውጪ ፌዴሬሽን ከሌለው ሰው ዝም ብሎ ተነስቶ በችሎታዬ ብሎ መወዳደር አይችልም። ክርስትና ቤተ ክርስቲያንን የዚህ የአገልግሎት ሩጫ ወይንም ደግሞ የህይወት ሩጫ ጉዞ ላይ ቤተ ክርስቲያንን በጣም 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 በጥብቅ የምትከታተል፣ ኃላፊነት የምትወስድ፣ የምትሾም፣ የምታዘጋጅ፣ እግዚአብሔር እንዲህ እንድትሆን አድርጎ ቤተ ክርስቲያንን መርጧል። እግዚአብሔር ለቤተ ክርስቲያን መሪዎች ነው ሰዎችን መጽሐፍ ቅዱሳችን ሲናገር ቤተ ክርስቲያን ለእግዚአብሔር ለጠራኋቸው ስራ ለዩልኝ ብሎ መንፈስ ቅዱስ ተናገረን ይላል። አያችሁ፣ ለጠራኋቸው ስራ ለዩልኝ፣ ለዚህ ስራ ለይቼዋቸዋለሁና ይሩጡ አላለም።
ለዩልኝ የምትለይ አቋም አለች። ለተጠሩበት ዓላማ የምትለይ ተቋም አለች ማለት ነው። እቺ ተቋም ቤተ ክርስቲያን ትባላለች። እቺ ተቋም ቤተ ክርስቲያን የተባለችው ደግሞ ሰዎች መሪና መስራች የሚሆኑባት አይደለችም። መስራችና መሪ እየተባለ ፎቶግራፍ የሚለጠፍባት እሷ ቤተ ክርስቲያን አይደለችም። ቤተ ክርስቲያን መስራቿ ክርስቶስ ነው፣ መሪዋ መንፈስ ቅዱስ ነው። አንድ ሰው የበላይ ሆኖ የሚያስተዳድራት፣ አንድ ሰው እኔ ካልኩት ውጪ እኔ ካልኩት በላይ እያለ የሚናገርባት ሳይሆን ወገኖች በህብረት በአንድነት ሆነው በህብረት ከእግዚአብሔር እያዳመጡ እንደ እግዚአብሔር ቃል እየተመካከሩ የባለቤትነት ስሜት የሌለበት ነገር ግን የባለ አደራነት ስሜት ብቻ ያለበት፣ ሰው የማይጠራባት ክርስቶስ ብቻ የሚጠራባት ተቋም ስትሆን እሷ ደግሞ ቤተክርስቲያን ትሆናለች ማለት ነው። ቤተ ክርስቲያን ላይ ማንም ሰው እንደ መስራችና እንደ መሪ እንደ ፈላጭና እንደ ቆራጭ የሚሰማው ከሆነ አለመጠራቱን እያጋለጠ ነው ማለት ነው። ማንም ሰው በቤተ ክርስቲያን ውስጥ ፈላጭ ሊሆን አይችልም፣ ቆራጭ ሊሆን አይችልም። በቤተ ክርስቲያን ውስጥ ስርዓት አለ። በቤተ ክርስቲያን ውስጥ ህብረት አለ። በቤተ ክርስቲያን ውስጥ አንድነት አለ። ሰዎች እኛና መንፈስ ቅዱስ ብለው ሐዋርያት ይናገሩ እንደነበረ መንፈስ ቅዱስ የበላይ ሆኖ እየተሰማ እሱ በሚመራው መንገድ እሱ በሚሰጠው መንፈስ ቅዱስ ነው ለጠራኋቸው ስራ ለዩልኝ በማለት የተናገረው እሱ ነው ጠሪው። እሱ ለቤተ ክርስቲያን በሰጣት ስልጣን መሰረት ሰዎች መለየት አለባቸው። ወደ ሩጫ ዝም ተብሎ ዘው ተብሎ አይገባም። ቤተ ክርስቲያን ከሰዎች አንጻር እየታየች ዛሬ ቤተ ክርስቲያን በእነዚህ ሰዎች ምክንያት ትናቃለች። ባለጠጎች ካልመሯት፣ ባለጠጎች ካልያዟት እንደ ድሃ ትታያለች ቤተ ክርስቲያን። ቤተ ክርስቲያን ግን ከማንም ባለጠግነት ጋር፣ ከማንም ችሎታ ጋር፣ ከማንም አፈቀላጤ ጋር አትተያይም። ቤተ ክርስቲያን የክርስቶስ ናት። ራስ ክርስቶስ ነው። በእያንዳንዳችን ይህንን በሌላም ትምህርት ላይ አንስቼዋለሁ። በእያንዳንዳችን ሕይወት ላይ ብንመለከት ሁላችን ስንመለከትና ስናይ መታወቂያ አለን፣ ፓስፖርት አለን፣ የተለያዩ document ኦች አሉን። Picture ID ተብለው የሚታወቁ ማለት ነው። እኛነታችንን የሚገልጡ ወረቀቶች አሉ። ሰርቲፊኬቶች ሊሆኑ ይችላሉ። መታወቂያ ሊሆን ይችላል። እንዳልኳችሁ የልደት ካርድ ሊሆን ይችላል። ፓስፖርት ሊሆን ይችላል። መንጃ ፈቃድ ሊሆን ይችላል። የተለያዩ አይነት document ኦች አሉን። እነዚህ document ኦች ፎቶግራፍ አላቸው። ፎቶግራፋቸው ደግሞ የኛ እጅ ወይንም የኛ እግር ወይም ደግሞ የኛ የሆነ አካል አይደለም ያለበት፣ ራስ ነው ያለበት። ራስ ወገኖቼ፣ ክርስቶስ የቤተ ክርስቲያን ራስ ነው ይላል መጽሐፍ ቅዱስ። በቤተ ክርስቲያን ላይ ፊት ለፊት ሊታይ የሚገባው ሌላው አካል ሳይሆን ክርስቶስ ብቻ ነው። ክርስቶስ ብቻ ያልታየባት ቤተ ክርስቲያን ሕጋዊም ቤተ ክርስቲያን አይደለችም። እግዚአብሔር የሚያውቃት፣ መንፈስ ቅዱስ የሚያውቃት፣ የሚሰራባት ቤተ ክርስቲያን አይደለችም። የሰው ፎቶ ቁልጭ ብሎ የሚታይባት፣ ግድግዳው ላይ የሰው ፎቶ ያለባት ቤተ ክርስቲያን እሷ የሰው ተቋም ነች። ቤተ ክርስቲያን ግን የእግዚአብሔር ተቋም ነች። የእግዚአብሔር ተቋም መለያው ራስ የሆነው ኢየሱስ ክርስቶስ ሲኖርባት ብቻ ነው፣ ሲታይባት ብቻ ነው፣ ጉዞ ወደዛ ተደርጎ ሲጀመር ብቻ ነው። መናገር የሚችል ሰው፣ የሌላን እምነት ማጥላላት የሚችል ሰው፣ ስለ ሌላ እምነት እያጥላላ የሚናገር ሰው በቃ መታወቅ የሚችልበት ቀላል ዘመን ላይ ስለሆንን ጥላቻን እየተናገርን ሌላውን እምነት እያንቋሸሽን ራሳችንን ማሳወቅ በጣም አብዝተናል። ስለዚህ ቤተ ክርስቲያን ያስፈልጋል። የክርስቶስ የሆነች ቤተ ክርስቲያን ሰዎችን no፣ ሩጫው በዚህ መንገድ አይደለም፣ ጉዞ በዚህ መንገድ አይደለም፣ ይሄ ነው ጉዞ እያለች ሰዎችን ስርዓት ልታዚዝ የሚገባ ቤተ ክርስቲያን ታስፈልጋለች። እከሌ ተብሎ አንድ ሰው ስለዛ ሰው ምስክርነት ከመስጠቱ በፊት ስለዛ ሰው የምትመሰክር ቤተ ክርስቲያን ታስፈልጋለች። ቤተ ክርስቲያን ያልናት ቅድም ቤተ ክርስቲያን ማን እንደሆነች ባነሳነው point መሰረት በዛ መልኩ ያ ቤተ ክርስቲያን የእኔ አገልጋይ ነው፣ እኔ ይሄንን ሰው መንፈስ ቅዱስ በሰጠን ተልእኮ መሰረት ጸልየን እጃችንን ጭነን ጾመን ጸልየን ያስቀመጥነው አደራ የሰጠነው ሰው ነው፣ እኛ ኃላፊነት እንወስዳለን የሚልለት ሰው መኖሩን ያስፈልጋል። ተናጋሪ ሁሉ አገልጋይ አይደለም። የፈለገውን ነገር የሚል ሁሉ አገልጋይ አይደለም። ሚዲያው የተሟላለት፣ አቅም ያለው፣ ገንዘብ ያለው፣ ችሎታ ያለው፣ የመናገር ብቃት ያለው ሁሉ አገልጋይ አይደለም። አገልጋይ የተላከ ነው። እግዚአብሔር አደራ ሰጥቶ የላከው ነው። አገልጋይ ስለ ራሱ ዝናና ስለ ራሱ ክብር የሚጨነቅም አይደለም። አገልጋይ ስለተሰጠው ተልእኮና ስለተሰጠው አደራ፣ ጳውሎስ ስለሚያደርገው ነገር፣ ስለሚደርስበት ነገር፣ ስለሚያልፍበት ነገር በደንብ አድርጎ ተናግሮ፣ ስለሚቀበለው መከራ፣ ስለሚደርስበት ስቃይ ተናግሮ፣ ዕለት ዕለት ግን የሚከብድብኝ የአብያተ ክርስቲያናት ጉዳይ ነው እያለ ጭንቀቱና ለሱ እየከበደው የመጣው እያሳሰበው የመጣው ነገር የቤተ ክርስቲያን ጉዳይ እንደሆነ ይናገራል። የስሜ ጉዳይ አይደለም፣ የኔ ማንነት አይደለም፣ ስለ እኔ የሚወራው አይደለም፣ እኔን የሚጠላኝ ሰው ብዛት አይደለም፣ እኔን የሚንቀኝ ሰው ብዛት አይደለም፣ የሚደበድበኝ ሰው ብዛት አይደለም፣ የሚዝትብኝ ሰው ብዛት አይደለም። እኔን የሚያስጨንቀኝ፣ እኔን በሚያሳስበኝ በዚህ ሁሉ ውስጥ እንኳን እያለፍኩኝ የአብያተ ክርስቲያናት ጉዳይ ነው ይላል። እንዲህ አይነት ተልእኮ የሌለው ሰው እግዚአብሔር የጠራው ሰው አይደለም። የራሱ ነገር የሚከብድበት፣ የሚበላው የሚከብድበት፣ አሁንማ ማስፈራሪያ ሆኗል። ካላበላችሁኝ ወደ ሌላ ቦታ ይሄዳል። ሌላውስ ቦታ ያኮረፈ ሰብሳቢ ነው እንዴ? እኛስ ቢሆን ሌላ ቦታ እንዳይሄድ እያልን የሚፈልገውን ነገር እያሟላን ጡጦ እየሰጠን የምናስቀምጠው ሰው እሱ ሰው ነው እንዴ? ይሆናል እንዴ? ገንዘብ ይሆናል እንዴ? ባልና ሚስት የሆናችሁ ሰዎች ወይ ባል ወይ ሚስት ተነስቶ እኔ እንዲህ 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 እንዲደረግ እፈልግ አለበለዚያ እንትናን አገባለሁ ብሎ ሌላ ሰው ቢጠቁም ይሄ ሰው ባል ይሆናል እንዴ? ይሄ ሰው ሚስት ይሆናል እንዴ? ይሄ ምን ያህል ነገሮች ወደ ታች እየዘቀጡ እንደመጡ የሚያሳይ፣ አብረውን ያሉ ሁሉ ከኛ ጋር የሌሉ እንደሆኑ የሚያሳይ ግልጽ አካሄድ ነው። ውድቀት ነው። ግልጽ የሆነ ውድቀት ነው። ክርስትና ጀማሪ አላት፣ ክርስትና ፍጻሜ አላት። ጀማሪዋና ፍጻሜዋ ክርስቶስ ነው። በክርስቶስ መንገድ ገብቶ ያልሄደ ይሄን ተመልክቶ መከራ ለመቀበል ታውቃላችሁ፣ ጳውሎስ ጢሞቴዎስን ናና ከኔ ጋር አብረህ ሆነ መከራን ተቀበል ብሎ ነው እንጂ የጠራው፣ ናና ካልደላህ እንደምንም ብለን እኛ የሆነ ቦታ እንዳትሄድብን እንዳትመለስብን እናስተካክልሃለን ብሎ አልጠራውም። የሆነ ነገር እናሳካልሃለን ብሎ አልጠራውም። መጽሐፍ ቅዱስ እንቅጩን ነግሮናል። እግዚአብሔር የተሰጠንን ይሄ agree disagree ብለን የሆነ መጨረሻ ላይ የምንፈርመው term አለ አይደለም? Term and conditions የሚባሉ አሉ ወረቀት ላይ። እነዚህ ነገሮች terms የሚባሉት ይሄ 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 ቢመጣ ይሄን ይሄን ይሄንን ላደርግ፣ እንደዚህ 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 ቢሆን እንደዚህ እንደዚህ ሊሆን ምናምን ተብሎ መጨረሻ ላይ box አለች። እሷን box ሞልቶ ከዛ በኋላ ይፈረማል እንጂ ማንም ሰው ያለምንም ውል ምንም ነገር አያደርግም። ወገኖች፣ ክርስትና መጽሐፍ ቅዱስ በነገረን መሰረት I agree ብለን ነው የምንገባው። አዎ ይሄን ልቀበል፣ ይሄንን ላልፍ፣ ይሄ ቢመጣ ልጸና፣ በዚህ ነገር ላይ ወደኋላ ላልመለስ፣ እስከ መጨረሻው ልከተል፣ እስከ ሞት ድረስ የታመንኩ ልሆን ብለን ነው የምንሄደው። መጽሐፍ ቅዱስ አላድበሰበሰም። መጽሐፍ ቅዱስ አላባበለም። እውነቱን ነው የነገረን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ብሎ ነው እውነቱን የነገረን። እግዚአብሔርን ለመምሰል ክርስቶስን ገንዘብ ማግኛ፣ ክርስቶስን እውቅና ማግኛ፣ ክርስቶስን ዝና ማግኛ ሳይሆን ክርስቶስን እግዚአብሔርን መምሰያ አድርገው የሚከተሉ ሰዎች መሰደድ እንደሆነ ውጤታቸው ነግሮናል። ይሄን ተቀብለን ነው የምንገባው። ለመሰደብ ችግር የለብንም። አንሳደብም እንጂ ለሚሰድቡን ችግር የለብንም። አንጠላም እንጂ ለሚጠሉን ችግር የለም። ጠላቶቻችሁን ውደዱ የሚለው ቃል የመጣው እኛ እንድንጠላ ሳይሆን የሚጠሉን ስላሉ ነው። እኛን መጥላት አልፈቀደ። እኛንማ ውደዱ ነው ያለን።
የሚጠሉን ግን ሊኖሩ ይችላሉ። ስለሚጠሉን ችግር የለም። እኔ አሁን የሚጠሉኝ ሊኖሩ ይችላሉ። ስለሚጠሉኝ ችግር የለብኝም። እኔ ከጠሏቸው ነው ችግሩ። ስለሚያሳድዱኝ ችግር የለም። እኔ ካሳደድኳቸው ነው ችግሩ። እየወጡ ስለሚያስፈራሩኝ ችግር የለብኝም። ወጥቼ ካስፈራራኋቸው ነው ችግሩ። ስለዚህ እነዚህ ነገሮች የሚያሳብቁትና የሚያሳዩት ነገር ምንድን ነው ብላችሁ ብታዩ፣ ሲሰድቡኝ የምሳደብ፣ ሲያስፈራሩኝ የማስፈራራ፣ ሲቆጡኝ የምቆጣ ከሆንኩኝ እኔ አልተጠራሁም እንጂ ይሰደዳሉ የሚል እውነተኛ ቃል ግን ተቀምጦልኛል። እኔ እግዚአብሔርን ለመምሰሌ፣ እኔ እግዚአብሔርን እየመሰልኩ፣ ክርስቶስን እግዚአብሔርን መምሰያ አድርጌው፣ እግዚአብሔርን ለመምሰል በክርስቶስ ብቻ ነው የሚቻለው ብዬ እግዚአብሔርን ለመምሰል በዚህ መንገድ ሄጄ ከሆነ ልሰደድ እችላለሁ። ሐዋርያቱ ተገርፈው በሱ ስለ ስሙ ስለመገረፋቸው እግዚአብሔርን አመሰገኑ። እንዴት ያለ ታላቅ እድል ነው! እንዴት ብንቆጠር ነው ስለ ስሙ መገረፍ የቻልነው? እንዴት እድል ብናገኝ ምን አይነት privilege ነው ብለው ነው እግዚአብሔርን ያመሰገኑት። ስለ ስሙ መገረፍ፣ ስለ አገልግሎታችን ብንጠላ ለኛ እድል ነው፣ ታላቅ እድል ነው፣ አክሊል ነው። ጌታ ኢየሱስ ክርስቶስ እንደውም በመጽሐፍ ቅዱሳችን ላይ ስትዘምሩ፣ በቃ አምልኮ ላይ የሆነ እንደው እንትን ሲሆንላችሁ፣ እግዚአብሔር ሲፈውሳችሁ፣ እግዚአብሔር ገንዘብ ሲሰጣችሁ፣ እግዚአብሔር የሆነ ነገር ሲያደርጋችሁ አይደለም ያለው። እኔም ብለው እናንተን ስለ እኔ ብለው ሲያሳድዷችሁ ዝለሉ ብሏል። መዝለል የፈቀደልን መጽሐፍ ቅዱስ በምንገፋው ግፊት ነው፣ በሚደርስብን መከራ ነው መዝለልን መጽሐፍ ቅዱስ የፈቀደልን። ስሜት ሳይሆን እውነት የሚያዘልለው ሰው በዚህ መንገድ ነው የሚያዘልለው ብሎናል። ሌላውማ ስሜት ነው። ከዚህ ወጣ ያለ ነው ክርስትና። ከስሜት የተለያየ፣ ከስሜት የተቆራረጠ ነው ክርስትና። ክርስትና የመንፈስ ጉዞ ነው። ክርስትና ከመንፈስ ጋር የተያያዘ ጉዳይ ነው። ከእግዚአብሔር ጋር የተያያዘ ጉዳይ ነው። ስለዚህ የክርስትና ጅማሬያችን፣ የአገልግሎት ጅማሬያችን እግዚአብሔር በሰጠው መንገድ ካልሆነ ከመንገድ ወጥተናል። አድናቂም ተደናቂም አንድ ቦታ ላይ ይቆማል። አሁን ላለው በቤተ ክርስቲያን ላለው ምስቅልቅል ለሆነው ነገር፣ አሁን ለምናየው በየ social media ው ላይ ለሚፈጠረው ትልቁ ምስቅልቅል ኃላፊነቱ እኛ ሰዎችን ብድግ እያደረግን በተናገሩት ነገር የምንሰቅል፣ እነዛ ሰዎች የላካቸው ማን ነው ብለን የማንጠይቅ፣ ከማን ያገኙት? ወገኖቼ፣ እግዚአብሔር የጠራው ነው፣ እግዚአብሔር የቀባው ነው ልንል እንችላለን። እግዚአብሔር ሰውን መጥቶ direct አርጎ አያውቅም፣ አርጎ አያውቅም። እግዚአብሔር የስርዓት አምላክ ነው። ዳዊትን ሄዶ አልቀባውም፣ ሳሙኤልን ልኳል፣ ካህኑን ልኳል። እግዚአብሔር ለቤተ ክርስቲያን ነው እነዚህን ሰዎች ለዩልኝ፣ ጠርቻለሁ፣ ግን እነዚህን ሰዎች ለዩልኝ ብሎ የሚናገርበት ተቋም አለው። እግዚአብሔር ሰዎችን የሚያሳልፍበት የሚያስጠራበት ተቋም አለው። ማንንም ና ተነሳና ሂድ ብሎ በንቀት የሚጠራ፣ የቤተ ክርስቲያንን ንቆ ሰውየውን አክብሮ የሚጠራ አምላክ፣ ቤተ ክርስቲያን የሱ ነች። ስለዚህ ሰው በቤተ ክርስቲያን ውስጥ ማለፍ አለበት። መሪ ነብይ ነኝ ለማለት ያ ነብይ ቤተ ክርስቲያን አለው ወይ? እረኛ አለው ወይ? ነቢይ ነኝ ካለ እረኛ አለው ወይ? ስለ እሱ ነቢይነት የምትመሰክር ቤተክርስቲያን አለች ወይ? እሱ ያቋማት አይደለም፣ እሱ የፈጠራት አይደለችም። እሱን ወደዚህ አገልግሎት ያመጣች ቤተክርስቲያን አለች ወይ? ዛሬ ስለሚናገረው ነገር ኃላፊነት የምትወስድ ቤተክርስቲያን አለች ወይ? ይሄ ካልሆነ ገና ስህተቱ ይቀጥላል፣ ገና ምስቅልቅሉ ይቀጥላል፣ ገና ብዙ እናያለን። የምንታኮሰው ቤተክርስቲያን ውስጥ ይሆናል። ስርዓት ይጠፋል። እግዚአብሔርን መፍራት ይጠፋል። እግዚአብሔር ደግሞ ይሄንን ሲቀጣ የቅጣቱ ሰለባዎች እንሆናለን። ምክንያቱም ቤቱን ሁልጊዜ ስለሚያስተካክል እግዚአብሔር ትዕግስቱ፣ ዝምታው ፍራቻ ስላልሆነ፣ ፈርቶን ስላልሆነ፣ እያንዳንዷ ጊዜ፣ እያንዳንዷ ሰዓት፣ እያንዳንዷ ደቂቃ የምትሰጠን ለመመለስ ስለሆነ ስለዚህ አለ ወይ እኛ በቃ ስም እየጠራን ስለታወቅን፣ ፎቶ አብረን ስለተነሳን፣ እንደው በቃ ብዙ ተከታይ ስላለው፣ በቃ እሱ ቪዲዮ ስለሚያሳየን፣ አጋንንት ስለጮኸ፣ የሆነ ተአምር ስለሆነ፣ መጽሐፍ ቅዱሳችን አጋንንት ማስወጣታችን ተአምራት ማድረጋችን ዋስትና እንዳልሆነ ቁጭ አድርጎ ነግሮናል። በትክክል ነግሮናል። ራሱ ጌታችን ኢየሱስ ክርስቶስ ነግሮናል። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም ብሎናል። አይደለም፣ በዚህ አይነት መንገድ አይደለም። ስርዓት የሚባል ነገር አለ። ጅማሬው ስርዓት ነው። ጅማሬው መነሻው ስርዓት ነው። ቤተ ክርስቲያንን የሚንቅ የእግዚአብሔር መንፈስ በሱ የለም። ቤተ ክርስቲያንን ከሰው parallel አድርጎ እያሳየ እያየ ከዛ ሰው ጋር አንጻር የሚጠራ እርሱ ቤተ ክርስቲያንን አያውቅም። ክርስትናውም ልክ አይደለም። የቤተ ክርስቲያን ልጆች መሆን አለብን። ቤተ ክርስቲያን የምትባል ባለስልጣን፣ ከሰማይ ስልጣን የተሰጣት፣ በምድር ላይ የእግዚአብሔርን መንግስት ለመስራት ፈቃድ ያላት ብቸኛ ተቋም ቤተ ክርስቲያን ነች። ማንም የግል የሚባል ምናልባት በንግዱ ዓለም ሊኖር ይችላል። በንግዱ ዓለም የመንግስት የሚባል አለ፣ የግል የሚባል አለ። የመንግስት ተቋም የሚባል አለ፣ የግል ተቋም የሚባል አለ። ግለሰቦች የሚመሩት ቢዝነስ አለ፣ መንግስት የሚመራው ቢዝነስ አለ። ቤተ ክርስቲያን ላይ ግን እግዚአብሔር ብቻ የሚሰራበት ተቋም ነው ያለው። በግሌ የለም። በግሌ እኔ እግዚአብሔር በግሌ ጠርቶኛል፣ ውሸት ውሸት። እግዚአብሔር እንዲህ አይነት ጥሪ ጠርቶ አያውቅም። እግዚአብሔር ሲጠራ እግዚአብሔር ጳውሎስን እንኳን መንገድ ላይ፣ ደማስቆ መንገድ ላይ ሲያገኘው ሂድ ነው ያለው። በቃ ከዚህ በኋላ ተነሳና አራግፍና ይኸው ነግሬሃለሁ፣ ከዚህ በኋላ አንተ እንደዚህ ነህ፣ እኔ ካንተ ጋር እሆናለሁ፣ እንደዚህ እንደዚህ ያደርገ አይደለም። ሂድ፣ ሐናንያ የሚባል ሰው አለ፣ እጁን ይጭንብሃል። ክርስትና ይሄ ነው። እግዚአብሔር የስርዓት አምላክ ነው። ከዚህ የወጣ ክርስትና የእግዚአብሔር አይደለም። በመጨረሻው ዘመን አጃቢዎቹም ታጃቢዎቹም ዋጋ እንከፍላለን። እግዚአብሔር ይርዳን። ይቀጥላል። ተባረኩ።